ሰላም እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ለወጥ መስሪያነት የሚውል የተልባ አዘገጃጀትንና ለሚጠጣ የሚውል የተልባ አዘገጃጀትን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። Like ስታደርጉ ቪዲዮ ለሌሎች ይደርሳልና እንደ ሁልጊዜው like እያደረጋችሁ ቪዲዮውን እስከ መጨረሻው ተመልከቱት። ወደ አሰራሩ እንሄዳለን። እዚህ ጋር በዋነኝነት የምጠቀመው ግብአት ተልባ ነው። ተልባውን አፈር ጠጠር እንዳይኖረው ንጹህ አድርጌ ለቅሜ ያዘጋጀሁት ተልባ አለ። የተጠቀምኩት ተልባ ለሁለቱም ለመጠጥም ለወጥ መስሪያነትም እንዲያገለግለኝ 1 ኪሎ ተልባ እጠቀማለሁ። መጠኑን ሁሉ እየነገርኳችሁ ነው፣ ግልጽ እያደረኩላችሁ እሄዳለሁ። በጣም አጭር ቪዲዮ ነው። እዚህ ጋር ነጭ ሽንኩርት ደርቆ የተዘጋጀ ነጭ ሽንኩርት አለኝ። እርጥቡን መጠቀም ትችላላችሁ። የጤና አዳም ፍሬ ነው። መጠኑንም 2 የሾርባ ማንኪያ ድንብላል፣ የድንብላል ፍሬ፣ 1 የሾርባ ማንኪያ ነጭ ሽንኩርት፣ 7 ፍሬ ጤና አዳም ፍሬ እጠቀማለሁ። ከዛ በኋላ መጥበሻችንን እንጥድና ተልባውን ስንቆላ እንግዲህ የአቆላሉ አይነት ነው የሚለየው። 3 አይነት የተልባ ዝግጅት እኔ የማውቀው ነው የምነግራችሁ። አንደኛው ለመብሊያ ለማባያ የሚሆን፣ አንደኛው ለወጥ መስሪያ፣ አንደኛው ደግሞ ለመጠጥ የሚሆን የተልባ አዘገጃጀት አለ። እንግዲህ ዛሬ ይዤላችሁ የቀረቡት የወጥ መስሪያነቱንና የሚውለውንና ለመጠጥ የሚውለውን ነው። አቆላሉ የወጥ መስሪያ ስናዘጋጅ እንደዚህ ጠቆር እስከሚል ድረስ ነው የምንቆላው። ይህ ፍንጥር ፍንጥር የሚለው ጥፍት ይልና ጠቆር እስከሚል ድረስ በደንብ አድርገን እንቆለዋለን። እንደዚህ ጠጋ አድርጌ ላሳያችሁ። አቆላሉ እንደዚህ ነው ለወጥ መስሪያነት የሚውለው ማለት ነው። እንደዚህ አድርጌ ቆለዋለሁ። ድንብላሉንም ግማሽ ኪሎ የተልባ ተጠቅሜ ያለው ግማሽ ኪሎ ተልባ፣ የምቀምመው ደግሞ 2 የሾርባ ማንኪያ የድንብላል ፍሬ እጠቀማለሁ። ድንብላሉንና ተልባውን ጠቆር አድርጌ ነው ሁለቱንም የምቆላው። ለማባያ፣ ለፍትፍት፣ ለቂጣ የሚውል ከዚህ ቀደም የሰራሁላችሁ ቪዲዮ አለ። ግልጽ እንዲሆንላችሁ አዘገጃጀቱን link ኡን description box ላይ አስቀምጥላችኋለሁ። እዚያ ላይ ገብታችሁ ተመልከቱት። በተለይ ለጾም ጊዜ በጣም ተመራጭ ነው። እንግዲህ እንደዚህ አድርጋችሁ አዘጋጅታችሁ ሞክሩት። ድንብላሉንም እንደዚህ ጠቆር አድርጌ ቆላሁት። ነጭ ሽንኩርቱና ጤና አዳሙ ሳይቆላ ነው የሚጨመረው። ለመጠጥ የሚሆነውን ደግሞ እንዴት እንደምቆላው ላሳያችሁ። ትንሽ አመስ ነው የሚደረገው በነጩ። እንደዚሁ በጥሬው ቢፈጭላችሁ ቆንጆ ነው። ግን በጥሬው ስትፈጩት እኩል ስለማይመጣ ትንሽ እጃችሁን እስከሚያቃጥል ድረስ እንደዚህ ጨበጥ ስታደርጉት ቃጠል እስከሚያደርግ ድረስ አመስ አመስ እናደርገዋለን። ለመጠጥ የሚሆነውን የተልባ አዘገጃጀት ማለት ነው። ይኸው እንደዚህ በነጩ ነው በቃ አመስ አመስ ነው ያደረግኩት። ጥሬውም ቢሆን ደግሞ የበለጠ ጥቅሙን ሙሉን ጥቅም እንድታገኙት ያደርጋል። የተልባን ጥቅም እንግዲህ ጉግል ላይ search ብታደርጉት ይሻላል። እኔ ከምነግራችሁ ይልቅ እዚያ ላይ የበለጠ እንድትረዱት ያደርጋል። ተልባችንን እንደዚህ አመስ አመስ አድርገን እንጨርሳለን። ይሄኛውንም ግማሽ ነው። እናንተ ይሄኛው ችግር የለውም፣ የምጠቀመው የቅመማ ቅመም አይነት ስለሌለ ይሄኛው አቆላሉ ብቻ ነው። አመስ አመስ ተደርጎ ማዘጋጀት ብቻ ነው። በጣም ቀላል ነው። ጥቅሙ ግን በጣም ቆንጆ የሆነ ለሰውነታችን፣ ለጨጓራ፣ ለሰውነት ክብደት ራሱ ያስተካክላል። እንግዲህ እንደምትመለከቱት እንደዚህ አመስ አመስ አድርጌ እንዲቀዘቅዝ አድርጋለሁ። እቤታችሁ ባላችሁ ነገር መፍጨት ትችላላችሁ። በቡና መፍጫ፣ በሙቀጫ፣ በምታገኙት ማለት ነው። እንደዚህ አድርጌ በነጩ አመስ አመስ አድርጌ ጨረስኩ። Like አድርጉ። Like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አድርጉ። Subscribe ስታደርጉ ደግሞ እንደዚህ አይነት ቆንጆ ቆንጆ ቪዲዮዎች እንዲደርሷችሁ ታደርጋላችሁና subscribe እያደረጋችሁ ተቀላቀሉኝ። ቅመማ ቅመሞቹንና ተልባውን እንግዲህ አንድ ላይ እቀላቅላለሁ። ግማሽ ኪሎ ተልባ፣ እንደገና ልንገራችሁ መጠኑን፣ 2 የሾርባ ማንኪያ ድንብላል፣ የድንብላል ፍሬ የታመሰ፣ ነጭ ሽንኩርት ደርቆ የተዘጋጀ ነጭ ሽንኩርት፣ እርጥቡን መጠቀም ትችላላችሁ። የጤና አዳም ፍሬ 7 ፍሬ የጤና አዳም ፍሬ እጠቀማለሁ ለግማሽ ኪሎ ተልባ። ጨው እንደ ፍላጎታችሁ ነው። ጨው መተው ትችላላችሁ፣ መጨመርም ትችላላችሁ። እኔ ግን እጨምራለሁ። ከዛ በደንብ እንዲቀዘቅዝ እናደርገዋለን። በደንብ ሲቀዘቅዝ ነው የምንፈጨው ማለት ነው። እንደዚህ አድርጌ ከቀላቀልኩት በኋላ ጨው እንዳልኳችሁ ነው። ጨውን መተው ትችላላችሁ። ለምንድነው ጨው የምትጨምሪው እያላችሁ comment ላይ ስትጽፉ ስለማይ ነው። ጨው ሳደርግ ስኳር ሳደርግ እኔ ስለፈለግኩ ስለሆነ እናንተ የማትፈልጉ ከሆነ ከጤና በላይ የሚበልጥ ነገር የለምና መተው ይቻላል። አንድ ሰው ስለጨመረ እኛም እንጨምራለን ማለት አይደለም። እዚህ ጋር ቀላቅሌ እንደዚህ ያዘጋጀሁት እንዴት ልዩነቱን ላሳያችሁ። ለወጥ ያዘጋጀሁትና ለመጠጥ ያዘጋጀሁትን አቆላሉ አንደኛው ነጭ ነው፣ አንደኛው ደግሞ ጠቆር ተብሎ የተቆላ ነው። ከዛ በኋላ እኔ በቡና መፍጫ ነው የምፈጨው። በቡና መፍጫ በደንብ አድርጌ ድቅቅ አድርጌ እፈጨዋለሁ። በሙቀጫም እየፈጫችሁ በወንፊት እያጣራችሁ እንደገና መፍጨት ትችላላችሁ። በጣም ቀላል ነው። አያችሁት ዱቄቱ ምን እንደሚመስል። ይሄኛው ለወጥ ያዘጋጀሁት ለወጥ መስሪያነት ያዘጋጀሁት ተልባ ነው። ለጎመን በጣም ነው የሚጣፍጠው። ጎመን ላይ በነገራችን ላይ ሞክሩት። በጎመን ጎመን በተልባ ከዚህ ቀደም ሰርቻለሁ። ቅመማ ቅመሞቹን description box ላይ አስቀምጥላችኋለሁ። የሌሎች ቅመማ ቅመም፣ የነጭ ቅመም፣ የጥቁር ቅመም የምትፈልጉትን የቅመም አይነት link ኡን አስቀምጥላችኋለሁ። እዚያ ላይ እየገባችሁ ለምትፈልጉት ነገር የሚውል ቅመም ማዘጋጀት ትችላላችሁ። እንግዲህ እኔ ደረቅ እቃ ላይ ማንኛውም እቃ ላይ ታስቀምጡትና ለምትፈልጉት ጊዜ ትጠቀሙታላችሁ ማለት ነው። እንደዚህ አድርጌ ለወጥ ያዘጋጀሁትን ተልባ እንደዚህ አስቀምጥ። ከዚህ በኋላ እየቆነጠሩ ለምፈልገው ጊዜ መጠቀም ነው። እንደዚህ ጨርሻለሁ። እንደምትመለከቱት ነው። ይሄኛውን እንደዚህ አድርጌ ከጨረስኩ በኋላ ደግሞ ለሚጠጣ የሚውለውን ደግሞ እፈጫለሁ። እንደዚህ አድርጌ እፈጨዋለሁ። ዱቄቱ ራሱ በጣም ነው ልዩነት ያለው። አንደኛው በጣም ነጭ ነው። እንደዚህ አድርጌ ካዘጋጀሁ በኋላ እፈጨዋለሁ ማለት ነው። አያችሁት እንዴት ልዩነት እንዳለው። ይሄኛው በጣም ነጭ ነው። ያው አመስ ብቻ ነው ያደረኩት። በተለይ ጨጓራ ካለባችሁ ተጠቀሙት። እንደዚህ አድርጌ ሁለቱንም ተልባ አዘጋጅቼ ፈጭቼ አዘጋጀው። ከዚህ በኋላ ደግሞ እስቲ እንዴት በጁስ መፍጫ ነው እኔ የማዘጋጀው። መበጥበጥ ትችላላችሁ፣ እንደዚሁ በበሶ መበጥበጫ መበጥበጥ ትችላላችሁ። በጁስ መፍጫ አድርጌ እኔ ለዛሬ ላሳያችሁ 2 የሾርባ ማንኪያ የተልባ ዱቄት እጠቀማለሁ። 1 ብርጭቆ ውሃ፣ ማር፣ እንደ ፍላጎታችሁ ስኳር መጠቀም ትችላላችሁ። ስኳር ወይም ማር እናደርጋለን። ከዛ በኋላ በደንብ አድርገን አረፋ እስከሚሆን ድረስ ልክ አፋችሁ ላይ ራሱ ልክ የሆነ እንዴት ጣዕሙ ቆንጆ እንደሆነ አረፋው እንደዚህ እዩት። የጾም እርጎ ነው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ እንዲሆንላችሁ ተመኘው። ቻው።